በ12 ዞኖች የተዋቀረው አዲሱ የደቡብ ኢትዮጵያ ክልል ውስጥ የብልጽግና ፓርቲን ጨምሮ 18 የፖለቲካ ፓርቲዎች ይገኛሉ። እነዚህ ተፎካካሪ የፖለቲካ ፓርቲዎች በጌዲዮ፣ ወላይታና ጋሞ ዞኖች የተለያዩ የልማት ስራዎችን ተዘዋውረው ተመልክተዋል። በጋሞ ዞን አርባ ምንጭ ከተማ የጋሞ ባይራ ሁለተኛ ደረጃ አዳሪ ትምህርት ቤትና በጋሞ ልማት ማህበር የአርባ ምንጭ እርሻ ልማትን የጎበኙ ሲሆን የአረንጓዴ አሻራ መርሃ ግብርንም አካሂደዋል። በመጨረሻም በተመለከቷቸው የልማት ስራዎችና በቀጣይ በጋራ በሚሰሩባቸው ጉዳዮች ላይ የተፎካካሪ የፖለቲካ ፓርቲዎቹ ከክልሉ ርዕሰ መስተዳድር ጋር ውይይት አድርገዋል።
ያው አንዳንድ ጊዜ በሚዲያ የምናየው እውነት ሳይመስለን ብዙ ማማትም ጭምር እንደ ፓርቲ ይሄ የሚታየው ቁጥር፣ ይሄ የሚታየው ምስል እውነት ነው ወይ ብለን ሁሉ እስከምንገረም ድረስ የነበረውን በጉብኝት ወቅት ያየናቸው ጉዳዮች እጅግ አስደምሞናል። ይሄ በእርግጥም የክልሉ መንግስትን በጋራ የሰሩበት ውጤት እንደሆነ እምነታችን ነው።
ብዙ ሰፊ መሬቶች አሉ። ብዙ አምራች ኃይል አለ። ብዙ ባለሀብቶች አሉ። Even እንኳን አጣምራችሁ ቦታ ሰጥቶ ይሄ ልማት እንዲቀጥል የማድረጉ ስራ እንዴት ይዛችሁታል የሚል ነው።
በአንድ አገር ላይ ተግባብተን ብንሰራ የሚለው ተልእኮ ነው እኔ አለ ብዬ ማስበውና ባልተለመደ አገር ላይ እንደዚህ አይነት ተግባብቶ ለመስራት መሰባሰቡ ለእኔ ትልቅ አድናቆት አለኝ፣ የክልላችንም ጨምሮ ማለት ነው።
የክልሉ ግንባታ ሂደት የሀገረ መንግስት ግንባታ ሂደት አካል በመሆኑ በሂደቱ ሁሉም አሻራውን ማኖር አለበት ያሉት የደቡብ ኢትዮጵያ ክልል ርዕሰ መስተዳድር አቶ ጥላሁን ከበደ አዲሱ የደቡብ ኢትዮጵያ ክልል ባለፉት 10 ወራት ተጨባጭ ለውጦችን አስመዝግቧል ብለዋል። የክልሉ መንግስት በክልሉ ሕግን አክብሮ ከሚንቀሳቀስ ከየትኛውም አካል ጋር ተቀናጅቶ እንደሚሰራም ለተፎካካሪ ፖለቲካ ፓርቲዎቹ ገልጸዋል።
ህገ መንግስታዊ ስርዓትን ጠብቀን በጋራ ተስማምተን ያጸደቅናቸው ህጎችን በማክበር ግዴታዎችን የተወጣን መብቶቻችን እንዲከበሩ በማድረግ የህዝባችንን ጥያቄ ልንመልስ ይገባናል ነው። ለዚህ እንደ ክልል ህግን አክብሮ ህግን አስከብሮ በጋራ ለመስራት ከሚፈልግ ከየትኛውም አካል ጋር ተቀናጅተን ለመስራት 24 ሰዓት በራችን ክፍት ነው። ለዚህም ደግሞ በመተባበር እየሰራን ውጤት እያመጣንን ያለ ነው። ለዚህ ህግን የማስከበር ህገ መንግስታዊ ስርዓት ስር ሰዶ ዴሞክራሲ ስር ሰዶ የሁላችንም መብት እንዲከበር መጀመሪያ ግዴታዎቻችን በአግባቡ አክብረን ስርዓት ባለው መንገድ ሁኔታዎች ላይ በደንብ ልንግባባ ይገባናል።
የደቡብ ኢትዮጵያ ክልል በቀጣዮቹ 7 ዓመታት የብልጽግና ፍኖተ ካርታ መዘጋጀቱን የጠቀሱት ርዕሰ መስተዳድሩ በተለይም በግብርና፣ በቱሪዝም፣ ማኑፋክቸሪንግ፣ ማዕድንና ቴክኖሎጂ አምስት ዘርፎች በትኩረት ይሰራል ብለዋል። በህዝቦች ትስስርና ግንኙነትን ማጠናከር ላይም በጋራ መስራት እንደሚገባ ተናግረዋል።
ሁሉም ሰው የሚናገረው የሚመሰክረው በህዝቦች መካከል በጣም ታሪካዊ የሆነ የውስጥ አንድነት አለ። አንዳችን ከአንዳችን ጋር የተቆራኘንበትና ቀጣይም ደግሞ ተቆራኝተን መሄድ የሚያስችለን ግንኙነት አለ። ህዝብ ለህዝብ ግንኙነት አጠናክረን ልንቀጥል ይገባናል። እዚህ ላይ በተለይ የድህረ እውነት ፖለቲካ በጣም በሰፈነበት፣ የውሸት ትርክት የተነገረ በሰዎች መካከል ወይ በህዝቦች መካከል አንዱ የአንዱ ጠላት፣ አንዱ አንዱን የሚገፋ ተደርጎ ተስሎ የሚደረግ ነገር አይጠቅመንም። እየተመካከር እየተወያየን ከሄድን የህዝብ አንድነት የበለጠ ልናጠናክር እንችላለን።
በክልሉ የስራ አጥነት ችግርን ለመቅረፍ ክህሎት መር የስራ ዕድል ፈጠራ መጀመሩን ርዕሰ መስተዳድሩ ገልጸዋል። የክልሉ ኢኮኖሚ የሚያመነጨውን ገቢ አሟጠው በመሰብሰብ ረገድ ሁሉም ኃላፊነቱን ሊወጣ ይገባልም ብለዋል። የሰላም ጉዳይ የሁሉም አካል ቀዳሚ አጀንዳ መሆን እንዳለበትም ርዕሰ መስተዳድሩ አሳስበዋል። የደቡብ ኢትዮጵያ ክልል የመንግስት ዋና ተጠሪ አቶ አለማየሁ ባውዲ በበኩላቸው የበለጸገች ኢትዮጵያን እውን ለማድረግ በጋራ ጉዳዮች ላይ በጋራ መነጋገርና መስራት እንደሚገባ ተናግረዋል።
የሀሳብ ብዝሃነት በአግባቡ የሚስተናገድባት ሀገር ለመፍጠር በሂደትም በአጠቃላይ የሀገር ሉዓላዊነትና ክብርንም ማስጠበቅ የሚችል የጋራ ጉዳይ ላይ ተግባብተን እንድንቀጥል እድል የሚፈጥር የጋራ የሆኑ ጉዳዮችና ሀሳብ አቅርበን አማራጭ ሀሳብ ላይ ጤናማ የሆነ ፉክክር፣ ውድድር የምናደርግበትን ማዕቀፍ ለይተን በጋራ እንድንሰራ ትልቅ እድል የሚፈጥር ነው።
አስተማማኝ ክልላዊ ሰላምን ለመገንባት ሁሉም አካል ሰላምን ቀዳሚው አጀንዳ ሊያደርግ ይገባልም ብለዋል።
ከመፍታት፣ ዘላቂ ሰላም ከመገንባት አኳያ ልዩ ትኩረት ይፈልጋል። ያለ ሰላም ልማትንም ሆነ አሁን የምንነጋገረውን አጀንዳ ማስቀጠል አንችልም። አሁን እንደምናየው ወጣ ገባ የሚል ሳይሆን አስተማማኝ ሰላም መገንባት ወሳኝ ይሆናል። ግን ሁሉም ሰው የራሱ ድርሻ አለ። ለፖለቲካ ፓርቲዎችም ድርሻ አለ። So በዚህ ደረጃ የሚሰሩ ስራዎች ላይ ከምንም በላይ ወደ ውስጥ ማየት ላይ እናተኩር የሚለው ማየት ጠቃሚ ይሆናል።
ተፎካካሪ የፖለቲካ ፓርቲዎቹ በውይይታቸው ማጠቃለያ በሰላምና ሀገራዊ አንድነት፣ በትብብር መስራትና በሌሎችም ጉዳዮች ላይ የጋራ የአቋም መግለጫ አውጥተዋል።